Security ው ጋር ሄዳችሁ
አንዴ mute አድርጊልኝ። ሌላ ባለፈው ለታ ስትደውይልኝ ወደ detail አልገባም። ናቲ እንደዚህ ነበረ የወርቅ ጉዳይ፣ ስደውል አታነሳም፣ ከተላከ በኋላ ሌላ ሌላ ነገር እያለች ነው። ስለዚህ አንተን ነው የምትሰማው እቺ ልጅ እና እባክህ ይሄን ነገር እንዴት ታደርጋለህ ብለሽ ደወልሽልኝ። ስትደውይልኝ ቆይ እንደዛ ከሆነ እኔ እደውልላታለሁ አነጋግራታለሁ አልኩሽ። ቀኑን አላስታውሰውም። ሰኞ ቀን ይሁን ምን ቀን ደወልሽልኝ። ቆይ ዝጊው እንደውም ልደውልልሽ አልኳት። ደወልኩላት፣ አስረዳኋት። ሌላ እንደዚህ እያለች ነው። ፋሲካ የሰው ሀቅ አትበላም፣ የእሷ ከሆነ ትመልስልሻለች ብዬ አልኩሽ የዛን ቀን። ከዛ ነገ እመጣለሁ ብዬ አልኳት ፋሲካ። ከዛ የዛን ቀን መልሼ ደወልኩና ነገ እስከ 10 ሰዓት ከስራ መውጣው ይቅርታ 9 ሰዓት ምናምን ነው ወደ ቤት ምገባው ከ office 10 ሰዓት አካባቢ እደውልልሻለሁ ብዬ አልኩሽ። ካላይን ነው የምመጣው ናቲ፣ እረፍቴ ነው። ቅሬታ እኔ አሁን ሌላ እውነት እንኳን ቢኖርሽ ንግግር ስለማትችይ ውስጥሽ ያለውን እንትን የትኛውን word እጠቀማለሁ የትኛውን አታቂም። ከዛ በኋላ ሁሉም ሰው በረንብ አይረዳሽም እና please ስትናገሪ በጨዋ፣ እኔ አክብሬሽ እንደምናገር በጨዋ፣ እንደገና ደግሞ እኔ የምናገረው እንደ ናቲ ነው። በእኔ አንደበት ነው የምናገረው። አንቺ የምትይውን exactly ልልልሽ አልችልም። ገባሽ? ባለፈውም በስልክ ስናወራ ነግሬሻለሁ እና እንደዚህ ብዬ ካልኩሽ በኋላ 10 ሰዓት እዛ ሆኜ አልኩሽ። ለፋሲካ ደወልኩላት። መምጣትሽን አልነገርኳትም። ያሰብኩት እኔ ያስማማችኋለሁ ስለሆነ መጣች፣ መኪና ውስጥ ገባች፣ አወራኋት። ይህንን ነገር በሰላም ፍቺ፣ ልጅቷ ወደ ፖሊስ እሄዳለሁ እያለች ነው። ስለዚህ ሌላ ነገር ውስጥ ከምትገቡ በሰላም፣ እሷ አስፈራርታኛለች እንዲህ አደርግሻለሁ ምናምን ብለሻለሽ፣ ተመናጨቅሽ፣ ከመኪናው ወረድሽ፣ ተረጋጊ ብዬ እጅሽን ይዤሻለሁ። በቃ አንተ ከዚህ ውስጥ አትግባ please በቃ ብለሽ ወርደሽ ሄድሽ። ዋሸውኝ ፋሲካ? Mute ሽን አንሺ።
እዚህ ጋር መጀመሪያ እንደምትመጣ አልነገርከኝም። አንድ እኔም ሀሳቤ ልናገር።
ጥያቄ ብቻ ነው፣ ማብራሪያ ሳይሆን ጥያቄ ብቻ ነው።
አዳምጠኝ፣ አስጨርሰኝ።
ቆይ አንዴ፣ አታናግሪም። ችግርሽ እኔ ጋር እሷ ጋር ነው አይደለ? ሀቅ የምታወጪው በዚህ ነው። ቀጥይ። ልደበድብሽ ነው እጅሽ ላይ የያዝኩሽ ፋሲካ?
ታገልከኝ።
ልደበድብሽ ነው ወይ የያዝኩሽ?
አዳምጠኝ። እኔ አሁን ከመጀመሪያ እስከ መጨረሻ ላውራ።
እሱን አይደለም ጥያቄ ስጠይቅሽ ጥያቄን መልሽ። ልደበድብሽ ነው የያዝኩሽ የሚመስልሽ? ልደበድብሽ?
እኔ በሰዓቱ መሰለኝ። ለምን ታገልከኝ? እሷን እዛ አይቻታለሁ። ሳትነግረኝ እሷን ጠርተሃት ሽምግልና ሲባል አንድ ሰው አንድ ሰውንም አናግሮ ነው አስማምቶ ለዛችም ለዚችም ደውሎ የሚያገናኘው አይደል? ሳሪ ጋር ስንታረቅ እንደዛ ነው። አሁን ያኔ አንተ እጄን ሳብከኝ።
ያዝኩሽ፣ እጅሽን ያዝኩሽ።
እጄ እስኪላላጥ ድረስ እጄን ያዝከኝ። አንገትክ ላይ ከዳነልክ እንጃ እንጂ ቧጠጥኩክና ነው እጄን ያላቀቅኩት። ከዛ ወጥቼ ሄድኩኝ። ሰማክ?
Okay። አሁን እየጠየኩሽ ያለሁት እጅሽን የያዝኩሽ as a መደብደብ ነው የያዝኩሽ ማለት ነው።
No, no, no፣ ዘመድ መደብደብ ምናምን እሱ ብዙ አማርኛ ሊኖረው ይችላል። ታገልከኝ።
እየጠየኩሽ ያለሁትን ብቻ የያዝኩሽ እጅሽን harass ላረግሽ ወይ ደግሞ ልደበድብሽ ወይ ደግሞ የሆነ ነገር ላረግሽ ነው እጅሽን የያዝኩሽ።
ታገልከኝ ነው ያልኩት።
ልትወርጂ
በሰዓቱ መሰለኝ እኔ ሌላን ታች ሳገኛት
መሰለኝ ሌላ ነገር ነው። ስለዚህ እጅሽን የያዝኩሽ ልደበድብሽና እንትን እያደረኩሽ ወይ ደግሞ የጥቃት እንትን እየፈጸምኩብሽ ነው። ከዛ እጅሽ ይዤሽ ከዛ በኋላ ተረጋጊ ብዬ ስልሽ በሩን መንጭቀሽ ወረድሽ። ይሄ ነው አይደል?
አዎ፣ ልታስይዝሽ ነው እሷ ልታስይዝሽ ነው።
ልታስይዝሽ ነው። ወደ ፖሊስ ፖሊስ ደውላ
ብለህ እጄን ያስከኝ። ከዛም በኋላ እኔ እጄን አላቅቄክ
ብዬሽኛል። አሁን አንቺ በምትይው ቃል አጠቃቀምሽ ሌላ ነገር መልክ ይይዛል። እኔ እየጠየኩሽ ያለሁት ቀጥተኛ ጥያቄ ነው። እጅሽን የያዝኩሽ የድብደባ የማፈን harass ማድረግ ነው አይደለም? ነው እንደዛ ነው ወይ?
Okay፣ አይደለም፣ ላይሆን ይችላል።
በቃ ቆይ አንዴ mute አድርጊልኝ። እንደዛ ከሆነ እኔ ደግሞ አንቺንና እሷን ለማስማማት እጅሽን ስትወርጂ ይዤሻለሁ። Yes፣ ሌላን እጇን ይዣታለሁኝ። Complain አላቀረበችብኝ በእኔ ወረድሽ። ከዛ በኋላ ሄድሽ። አንቺ ስትሄጂ እኔ ለሌላ ፖሊስ ጠራለሁ እያለች ነው። ነገሩ ወደ ሌላ እየሄደ ነው። ለአንቺ አስቤ ነው እጅሽን ያዝኩሽ።
የምትረጂው ለአንቺ አስቤ እጅሽን የያዝኩሽ ነው የሚመስልሽ ወይስ? Please moderator ኦች ሰው አታስገቡ። Come on.
በሰዓቱ እኔ ከ building ላይ አንተ ደወልክልኝ ስወርድ ሌይላን አየኋት። አንተ ታገልክኝ እጄ ለእኔ ድብድብ መሰለኝ። ፈራሁኝ።
Clear እናድርግ።
ፈራሁኝ። ወዲያው ራሱ ላይ
ልጅቷ የላከችው በቃ አልሽ።
ስለፈራኋችሁ
ልጅቷ የላከችው የምታውቂውን ሰው ናቲን ነው። በሰላም ይልቅ ይህን ነገር please moderator ኦች አታስገቡ። ምንድነው ችግሩ? My God ብለሽ አልሽ። እንደዛ ብለሽ ስትይ አሁን እዚህ ጋር clear እንድናደርግ ነው መሰለሽ፣ abuse የምትደረጊ መሰለሽ። ከዛ በኋላ ገባሽ live ገብተሽ ያልሽውን አልሽ። ከዛ በኋላ ሌይላ አለች እዛው፣ ሌይላ እዛው ሆና እስከ ማታ ድረስ እስከ 2 ሰዓት ድረስ ጠብቄ በሰላም እንድትጨርሱ ተደረገ ማለት ነው። ተስማማችሁ ማለት ነው። Side አልያዝኩኝም። ለአንቺም side አልያዝኩም፣ ለእሷም side አልያዝኩም። ላስማማችሁ ብዬ ሞከርኩኝ። የዛ ሰዓት ተደዋወላችሁ። ልክ እሷ እንትኑን ካቀበለችሽ በኋላ ተደዋወላችሁ፣ ምን አላችሁ፣ ምን case አላችሁ፣ ምንም የማውቀው ነገር የለም። እኔ በዛ ሰዓት ሌይላ አንቺን የምጠይቀው እስከ መጨረሻ ድረስ ፖሊስ እንዳትከሺ ይሄን ነገር በሰላም እንፈተዋለን ብዬ አላልኩሽም? ብዬሻለሁ። ሌይላ እስቲ እንታገስ እስክትጨርስ ድረስ። ሌይላ አለሽ? እስከ መጨረሻ ድረስ ይሄ ነገር ወደ ፖሊስ አያምራ፣
አለው አለው።
ሰላም እንጨርስ ብዬ ከፋሲካ ጎን ሆኜ አንቺን ገፍቼሻለሁ እስከዛ ሰዓት ድረስ።
No፣ አንተ ምንድነው ያደረግከው ናቲ? እንደው ሌይላ ይሄ ነገርን እምቢ ብላለች፣ ወርቁ መመለስ አትፈልግም። አንቺ በቃ ዛሬ ሂጂና ሌላ ጊዜ እንሞክረዋለን አልከኝ። ከዛ አይ ጠብቀን እንለምናትና ቢያንስ አንድ ሀበሻ እናግኝና እዚህ አካባቢ ወደ እሷ ጋር እንላክ ሴት ሀበሻ ጓደኞቿን ብለን 2 ሰዓት 3 ሰዓት የሚሆን ታችኛ ቁጭ ብለን እሷ እኛ ታች እያለን ትታን የደወልንላት ሳታነሳ ላይ ወጣች። ጓደኛዋን እንደው አንተ አግኝተህ ነው ለምነን ወርቁን እንድትመልስ ጓደኛዋን የላክልላት።
እሺ፣ ስለዚህ አዎ፣ በዚህ ሁላ እንትን ውስጥ ሂደት ውስጥ አንቺ እኔ የመሰለሽ ከፋሲካም ከአንቺም ጋር ሳልሆን እናንተን ለማስማማት ለማስታረቅ ነው አይደል ያደረኩት።
መልዕክት የላክ ነው።
ለማሳይድ ይዣለሁ። ቅሬታ አለሽ እዚህ ላይ ሌላ?
No፣ እንደው አንተ ሌይላ እሷ ወደ ነገሩን ወደ ሌላ ስትቀይረው እኔ በቃ ልሂድ ብለህ ስትለኝ እኔ ለምኜ ነው no ወርቄን አሰጠኝና ልሂድ ብዬ ለምኜ አንተም አላህ ይስጥ ላረክልኝ ነገር ነው እኔ ስምህን ላለማንሳት የፈለግኩት። ወላሂ አላህ ይስጥህ። ነገ ጠዋት ነው የምነሳው፣ ሌላ 8 ሰዓት ነው የምነሳው እያልከኝ እስከ ጠዋት ድረስ ከኔ ጋር በዛ ሙቀት ቁጭ ያልከው ስል መኪና ሞተር እየሰራ እንግዲህ እኔ ምንም ቅሬታ የለብኝም ባንተ።
በቃ እሺ፣ ይሄ ከሆነ ጥሩ መልካም። አሁን ከዚህ በኋላ ለማስማማት ተሞከረና እንደገና ደግሞ አላበሻ ሬስቶራንት ሄዳችሁ ታረቃችሁ። ከዛ በኋላ ቪዲዮ ተሰራ። ሌላ እኔ እስከማቅሽ የኃይለኝነት ባህሪ ያለብሽ እንጂ የምንም ለሰው ክፋት እስከማቅሽ ድረስ የለብሽም። ፋሲካም እንደምታውቂያት ምስኪን ናት። እኔ አሁንም ሰዎች side የያዘ ምናምን ብለው እንዳይሉኝ ፋሲካን እንደ እህቴ ነው ማያት፣ አንቺንም እንደ እህቴ። እነሱ እንደሚያወሩት ምናምን ተይው፣ ምንም የተለየ ነገር ይሰጠዋል፣ ተይው፣ እሱን አልገባም እሱ ላይ። ነገር ግን ለምንድን ነው በሰላም ይለቅ ብለን ልንቋጨው ሲል ነገሩ የሚንዛዛው? Why? ለምን እንደዛ ካከበርሽኝ እንደዛ ከሰማሽኝ እዚህ ጋር አሁን ወደ ህግና ወደ ሌላ ነገር ከተባለ ነገሩን ወደ ሌላ ልንወስደው ነው። ፋሲካ ደግሞ እዚህ ጋር እንድትጎዳ አልፈልግም እንደ ወንድምነት፣ ምክንያቱም ያለውን ነገር ታውቂያለሽ። አንቺም አትፈልጊ፣ እሷን ችግር ውስጥ የመክተት ፍላጎት የለሽም። እኔ እስከማውቅ አለ ብለሽ የምትይኝ ከሆነ እኔ እስከማውቀው እሷን እውነቱ ሀቁ እንዲወጣልሽ ባለሽበትም ነገር
ናቲ፣ እዚህ ጋር አንዴ አንዴ፣ ትናንትና አንተ ያልከኝ ማለት ነው ሳሪ ጋር ስንታረቅ
ቆይ አንዴ ልጨርሳ፣ መሀል አታቋርጭ። ቆይ ልጨርስ። አሁን
ሌላ ያለችክን ያልከኝ ልናገር።
ወደ እርቁ አሁን እንዲህ ብለኸኛል፣ እንዲህ ብለኸኛል አይደለም የኔ ፍላጎት ላይ
እዚህ ጋር አንተ ያልከኝንም እኔ አዳምጠኝ። ይሄንን ነገር መናገር አለብኝ። እኔ እኮ ውሸታም እየሆንኩ ነው።
እንድታወሪ እድል ሰጥሻለሁ። Interrupt አታርጊ please። ማለት fair ለመሆን ነው እየሞከርኩ ያለሁት። እንዲህ ተባብለን ነበረ፣ እንዲህ ሰው አምተን ነበር፣ የሆነ ነገር አለ ከተባለ ነገሩ እየተለጠጠ ነው የሚመጣው። ለእርቅም አይሆንም። እርቅ ላይ አንዳንድ ጊዜ
ናቲ፣ በገብርኤል አንድ እድል ስጠኝ ላውራ።
ልጨርስ እና ታውሪያለሽ። ስሜትሽን እሰጥሻለሁ። የፈለግሽውን ነገር ትናገራለሽ። መሀል መሀል ላይ አታቋርጪ please። ስለዚህ እየተሳሳበ እንዲህ ተብሎ ነበር፣ እንዲህ ተብሎ ነበር፣ እንዲህ ተብሎ ነበር፣ ወደዛ ውስጥ አንገባም። አላማው ማስታረቅ ነው። በእኔ በኩል ሁለታችሁ ፋሲካም ስምሽም እንዳይጠፋ ወደ ሕግም እንዳትሄጂ፣ ሌላም ስምሽ እንዳይጠፋ ወደ የምችለውን ሁሉ ነገር አድርጊያለሁ፣ እግዜር በሚያውቀው። ከዛ በኋላ በራሳችሁ የሄዳችሁበት መንገድ እኔ ለማንም side ይዤ አልቆምም። ነገር ግን ወደ ሕግ ተብሎ ወደ ሌላ ነገር ተብሎ ፋሲካን ችግር ውስጥ የሚከት ከሆነ፣ አንቺንም ሌላ ችግር ውስጥ የሚከት ከሆነ እኔ እዛ ውስጥ አልገባም ብዬ ነው ማስበው። ምክንያቱም ለሰላም ሲባል አሁን በስሜት emotional ሆነን የምናደርገው ነገር ካለፈ በኋላ regret ያደርጋል።
እሺ፣ እኔ አንዴ ልናገር። አሁን አንተ ራስህን እንትን እያልክ ነው።
ልቆርስ ልጨርስና ትናገሪያለሽ። የአንቺ ተራ ነው። የማናችሁም ህይወት እንዲበላሽ እንትን አልልም። ከዚህ በኋላ ግን I think ብትነጋገሩ፣ ቀስ ብላችሁ ብታወሩ ምናምን የምትፈቱት ነገር ነው። በሁለታችሁም ላይ ችግር የለም። በእኔ በኩል ያለውን ነገር clear አድርጌያለሁ። አሁን እኔ mute አደርጋለሁ። ሁለታችሁ የምትጠያይቁትን ጥያቄ ጠይቁኝ። እኔን የሚያካትት ከሆነ እኔን ጠይቁኝ። እኔ ለሁለታችሁ ምስክርም ተቃዋሚም አልሆንም።
Okay፣ እሺ። እዚህ ጋር
እዚህ ጋር አውጡኝና መጠየቅ ያለባችሁ case ኣችሁ ሁለታችሁ ናችሁ።
Okay፣ እኔ chance ስጠኝና አንዴ ልናገር። እኔ ጋር ያለው
ላስታርቃችሁ ሄድኩኝ፣ አልሰራም።
ቆይ ናቲ፣ አንተ እኮ አሁን ራስህን እንትን ብለሃል። ችግር የለውም። Mute አድርግና ራስህን እኔ ላውራ።
አደርጋለሁ። ቀጥይ። እሷን መጠየቅ ትችላለሽ።
አሁን አንተ ደውለህ ሰኞ ጠዋት ምን አልከኝ? ሌይላ ወርቅ አለኝ እሷ ጋር አለች፣ ልታስይዝሽ ነው፣ አስይዟታለሁ እያለች ስለሆነ በሽምግልና ሊያዘው አልክ። ከዛን እኔ ምን አልኩክ? እኔ ሌይላ በሌይላ ስም የመጣልኝ ወርቅ የለም አለ፣ voice ኡ ካርሊፍቶ የመጣበት ቁጥሩ አለ። ሪም ጎልድ ብሎ ነው የመጣልኝ። ግን ሌይላ እኔ በሪም ጎልድ ስም ነው የላኩት፣ ስተት አለ ብላ ይቅርታ ከጠየቀች ለስድቧ እቋን ትውሰድ። አንተ ጠንቅቀህ ታውቃለህ። እኔ የማንንም ሀቅ አልበላም። ሲቀጥል ትናንትና ሳሪ አልሀበሻ ጋር ስንታረቅ ምን አልከኝ? እኔ ልጎትትሽም ልታገልሽም የቻልኩት ለአንቺ ብዬ ነው ብለኸኛል። ከዛን እኔም አዎ ትክክል አዳምጥ፣ አስጨርሰኝ ናቲ፣ አስጨርሰኝ፣ በዮሐንስ አስጨርሰኝ።
ያለው ማለት
ከዛን እኔም ለእኔ ክፋት ታስባለህ ብዬ አላቅም። አይደለም አንተ ለይላንም ለምን አብረን በልተናል፣ አብረን ጠጥተናል። ይሄንን አልኩክ። ግን በሰዓቱ ለምን እንደዛ እንትን አልክ፣ በኃይል ተጠቀምክ ስልክ አሲዛታለሁ ብላ አጠገቤ አረብ በአረብ ታህርያት እያለች አወራች። እችን ቃል ብለኸኛል አላልከኝም? እንደው በጨለማው።
Okay፣ አሁን ለመጨረሻ ጊዜ ነው፣ መልሰሽ እንዳትመለሽ። አንዴ መልሰሽ እንዳትመለሽ እየጠየቅኩ ያለሁት
መልሱን ስጠኝ ናቲ፣ በገብርኤል እችን መልስ ስጠኝ ብለሃል አላልክም?
ተመለስን፣ ጨርስ፣ ተመለስን። አሁን እውነቱን ላጠራልሽ አይደል? እኔ አንቺን እየጠየቁሽ ነው። እጅሽን ይዤሻለሁ። ስትወርጂ ተረጋጊ ብዬ እጅሽን ወርጃ በህግ ብላለች፣ እንደዚህ ብላለች፣ ልታስይዘኝ ብላለች ምናምን ብለሽ ስትወርጂ ተረጋጊ ብዬ እጅሽን ይዤሻለሁ። እጅሽን የያዝኩሽ
እጄን ያዝከው ለእኔ ብለክ ነው። ይሄንን እኮ ጨርሰናል ብለኸኛል። አንተ ብለኸኛል። አምኜ ካለው ግን መልስልኝ መልሱን። ለመልሱ ሌይላ አለች አላልከኝም? ከመጀመሪያ ሌይላ እዚህ ሳትመጣ
አስይዝሻለሁ። እኔ ወደ ህግ ይሄዳለሁ። ምክንያቱም በዚህ የተነሳ ስራዬን ማጣት አልፈልግም። ወደ ህግ ይሄዳለሁ ብላለች። Mute አድርጊ። ሌይላ ብለሻልኛል አላልሽኝም? እንደዛ ወደ ህግ ሄዳለሁ፣ በሰላም ማስጨርስ ከሆነ የመጨረሻ ሰው አንተ ነህ ብለሽኛል አላልሽኝም?
Okay ናቲ፣ ሰዎች አሁን ናቲ እዚህ ነገር ስር የገባው በእኔ የተነሳ ነው። እሺ፣ ናቲ ይሄን ነገር እንዴት አወቀ ካላችሁ ለምን ናቲ ይሄን ነገር
ሰው አታስገቡ። Okay፣ ቀጥል።
ናቲ ይሄን ነገር ያወቀው እኔ እሱን ሽምግልና ልኬ ደውዬ ናቲ እባክህን ፋሲካ አንተን አስተዋወቀችኝ፣ ፋሲካ ነች። በእኔ በኩል እሷ የምታውቀው ሰው የለም። በእሷ በኩል ግን አንተን አውቅሃለሁ፣ ለእሷ ቅርብ ሰው ነህ። እባክህ ወርቄን ወስዳ አልመልስም እያለችኝ ነው። ሹፌር ካለ አይን ብልክ ይኸው 8 ቀን ሞላው፣ እምቢ ብላኛለች። እኔ ነገሩን አንተን ሽምግልና ልላክ፣ አንተን ሽምግልና ልኬ በአንተ እምቢ ካለች ግን ምንም ማድረግ አልችልም። ንብረቴን እፈልጋለሁ፣ ወደ ህግ ሄዳለሁ። ሂድልኝ እና ወርቄን አስመልስ አልኩት። ከዛ
ሌላ አንዴ ይቅርታ እዚህ ጋር ላቋርጥሽ ናቲ። ሌይላ አጠገቤ ሆና በአረብኛ ታህርያ ታወርታለች ብለህኛል አላልከኝም? በመጥምቁ ዮሐንስ በመሀተቡ
ቃሉ ቆይ እዚህ ጋር ልጨርስልሽ። አሁን ይኸውላችሁ በጣም እየጣራችሁ ያላችሁት እንዲህ ብላኛለች እንዲህ ብለኛል ነው። እኔ
ነው። እውነቱን ተናገር። እውነቱ አሁን ሌላ ጋር እኔ ጋርም ያለ እውነት ካልወጣ ይሄ ነገር አይቋጭም።
አይቋጫል። እውነታውን እየተናገርኩ የዛን ጊዜ ብላኛለች፣ ስትደውልልኝም ብላኛለች። ስትደውልልኝ ናት ይሄ ነገር ማይቋጭ ከሆነ በህግ ነው መሄደው ስትለኝ ቆይ ሌላ እየመሰከረች ነው። ቆይ ሌላ exact detail ይሄ word በ word ልመልስ አልችልም፣ ልትመልስ አትችልም። ያንን ቃል ተዛንፏል ከሆነ ሌላ ነገር ነው። እንደዚህ ብላ ስትለኝ ከዛ በኋላ ከመጣች በኋላ ናቲ ይህን ነገር ወደ ህግ ልሄድ ነው እኔ ማትፈታ ከሆነ ሰዎቹ ከወርቅ ቤት እየደወሉልኝ ነው ብላ በአረብኛ አውርታለች።
እኔ አንተ ሰኞ የደወልክለት እሺ፣ አውርታለች፣ እውነቱን አወጣህልኝ፣ አመሰግናለሁ። ሰኞ የደወልክልለት ሌይላ ሳትመጣ በፊት ሌይላ እንደዚህ ደውላልኝ አስይዝሻለሁ እያለች ነው ስትለኝ ምን አልኩክ? እኔ ሀቅ ስላለኝ ታስይዘኝ። በሪም ጎልድ ነው የመጣው ስሙ ወርቁ፣ voice ኡ አለ፣ የሰውየው የደወለበት ቁጥር አለ እና ለምን በእሷ ስም የተላከን እቃ እንዴት ነው ለሌይላ የምመልሰው? ወይ ሌይላ ይቅርታ በሪም ጎልድ ስም ተሳስቶ ነው በይኝ። Detail ውስጥ አንገባም። ለሌላ ሰው ጉዳይ ልናወራ ነው የመጣኸው። መጣክ ታች ልክ ሳይክ ሌይላም አለች። ሌይላም መልስ አስገባት please። ከሷ በኋላ ምንም ነገር እንዲወራ አልፈልግም። ለምን እዚህ ጋር እውነት እንዲወጣ ነው የምፈልገው። እኔ የምር ጥፋተኛ ሆኜ ከሆነ ማንንም ሰው ይቅርታ ጠይቃለሁ በጥፋቴ፣ ግን ባላጠፋሁትም ነገር መሰደብ አልፈልግም። እሺ፣ ግን አሁን ሌላም ታውጣ እውነቷን። እኔ ሀቋን ከገፋሁኝ ይቅርታ ጠይቃታለሁ ተንበርክኬ። እሷም ደግሞ ሀቄን ከትገፋች ይቅርታ ትጠይቀኛለች። አንተም ከሆንክ እንደዛው ማለት ነው። ሌላን አስገባትና እሷም እሷ ጋ ያለው ለምን አንተ ይፈታልኝ።
ሌላ አንድ ቁጥር ጻፊ።
ይህንን ነው የምፈልገው። አሁንም ሌላ ትግባና እሱ መሀል አንተ ነክ መሀላችን ያለኸው አንተ ትናንትና ይቅርታ እኔ እኮ ያኔ እሷ አጠገቤ ቁጭ ብላ ታህሪያት ስታወራ ነው እጅሽን የጎተትኩሽ ስትለኝ፣ okay ለካ ለእኔ ብለህ ነው ታረቅን። ስምህን ያልጠራሁት ለዛ ነው።
አሁን ለነገሩ እኔ የፈለገ እንኳን እኔም ስሜን ብታጠፉ እንኳን እንዲህ እንዲህ ብላችሁ
እኔ የማንንም ስም
የሚፈጥር ከሆነ እኔ ዝም ነው የምለው። ምክንያቱም ማለት ሆን ብሎ አንድን ሰው ችግር ውስጥ መክተት ብዬ ነው ራሴን እንደ guilty ነው ያን ለዛ ብዬ ነው። ሌላ የታለሽ? እየጠበኩሽ ነው። ነይ ግቢ። አዳላ ወደ ሌላ ነገር እንዳይሄድ ይኸው በቻልኩት መጠን እንትን እያልኩኝ ነው። Moderator ኦች ሳቡልኝ። እኔ ጋም ቅሬታ የለሽም አንቺ እና ሁለታችሁ አሁን ፈቅጄላችኋለሁ። ሌሎቻችሁ ምን ታርጉ የምትጠያየቁትን ተጠያይቁ። ፋሲካ ትጀምሪያለሽ፣ ሌላ ትቀጥያለሽ። ፋሲካ
እኔ ልጀምር አንዴ።
ማን ነበር እያወራው የቆመው?
ቆይ እኔ መልዕክት ስላለኝ ነው ናቲ። አንዴ እሺ።
ከዚህ ርዕስ ጋር ማይገናኝ ነገር ማውራት disrespect ነው።
Okay እሺ።
ማክበር አለ።
እኔ ይሄ ነገር ስር አንተን ምን ያህል እንዳከበርኩ ምን ያህል ቦታ እንደሰጠሁ ታውቃለህ አይደል? ስራዬን አጥቼ ታውቃለህ፣ ስራዬ ኦንላይን ላይ እንደሆነ ብዙ ነገር በስራዬም fake እንደሆነ
ለመመለስ clear ለማድረግ ነው። እኔ አሁን
Okay አዳምጠኝና አንዴ። ስለዚህ ከህዝብ ጋር ምንም በማላውቀው ከህዝብ ጋር ተጋጭቼ በባህሪ ችግር ማለት ነው፣ በአነጋገር አለማወቅ ታውቃለህ፣ ቤቴ ስር ራሱ ምን እንደተፈጠረ አንተ ታውቃለህ፣ በግል ነግሬሃለሁ። ይሄ ሁሉ ሲሆን ናቲ ያንተን ስም ያልጠራሁት እሱ መጥቶ እውነቱን ያውራ፣ እሱን ሁሉም ያውቃል፣ ከጎኔ ነበረ፣ ከእሷም ከኔም ጎን የነበረው እሱ ነው ብዬ ያንተን ነገር እዚህ ላይ ላለማንሳት ስም ላለማንሳት የሄድኩበትን ጥረት ታውቃለህ። ስለዚህ ለምንድን ነው ይሄን ሁሉ ያደረኩትኝ? ክብር ስላለኝ ነው። ለአንተ የተባለው ነገር ውሸት ነው እውነት ነው፣ እኔ እናንተ እሷ እና አሁን ይሄን ሁሉ አንተን ያከበርኩ እስካሁን፣ አንተ ደግሞ እኔን አክብረኝ። አሁን እስከ ዛሬ ድምፄ ተዘግቶ ድምፄ ታፍኖ በቤት ስር አንድ የነበረችው አልሀበሻ ከጎኔ ሆና፣ እውነት ልጅ ጉልበት ነው። ልጄ ባይኖር ያ ሁሉ ሰው እንደዛ ሲለኝ፣ ቤቴ እንደዛ ሲበጣበት፣ የሆነ ነገር ብሆን እውነቴ ሳይወጣ ግን አላህ አልሀበሻን ጥሎልኝ እዚህ ለመድረሴም እሷ ነች። ስለዚህ አሁን እኔ ዮኒ ጋ ነው መሄድ የምፈልገው። አጭሩ ነገር በቃ ለምን የዛኔ ዮኒ ጋ እንደዛ ሆኖ ያ ሁሉ ሰው ባለበት
ስለዚህ መቀጠል ከኔ ጋር ግን ያለሽን ችግር ፈተሻል። እኔ ላይ ያለሽን ቅሬታ ፈተሻል።
ምን ችግር አለ? ናቲ? እኔ እኮ አንተ አንዴ እንዳትወጣ
ናቲ፣ አንድ ጊዜ፣ አንድ ጊዜ።
መጠየቅ እፈልጋለሁ። አሁን እዚህ ጋር አከብራለሁ ምናምን አለሽ። አሁን ነገሩን ከዮኒ ጋር አታውቅም።
Okay, no፣ አንተም አክብረኝና ምን ችግር አለ ዮኒ ጋር ብትመጣ?
መብትሽ ነው። ሌላ ቦታ
ለምን ዮኒ እዚህ ይምጣ፣ ችግር የለም። ዮኒን አሁን አናግሩትና ይምጣ። ይኸው ጂጂ ኪያም አለች መሲ።